السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀውለት የደሴዋ ነኝ ዩቲዩብ ቻናል ተከታታዮች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ቪዲዮ ብዙ እህቶቼ እንዲሁም ብዙ ሰው ቶሎ ብሎ ተስፋ የመቁረጥ ነገር አለ እና እስኪ ከራሴ ተሞክሮ አንዳንድ ነገሮችን ወደ እናንተ ይዤላችሁ መጥቻለሁ እና ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ከዚህ በፊት ደግሞ ቤተሰብ የሆናችሁ like እና share በማድረግ አበረታቱኝ እላችኋለሁ። አብረን እንደግ። መልካምነት፣ ቅንነት አሪፍ ነው። መልካምነት ሁል ጊዜም ጠቃሚ ነው እና ሁሌም መልካም እንሆን እላችኋለሁ። ዛሬ ትዕግስት ትልቅ ዋጋ አለው። እኔ ብዙ መሰናክሎች አጋጥሞኛል። ብዙ ብዙ በቃ ብዙ ማለት ነው። ነገር ግን አልሐምዱሊላሂ ረብል ዓለሚን በጣም ታጋሽ ከሚባሉ ሰዎች አንዷ ነኝ እና በጣም እታገሳለሁ ከምንም በላይ ማለት ነው። ሁሌም ስለምታገስ ግን ከዛ ካጋጠመኝ ሙሲባ ወይም ካጋጠመኝ ችግር በቃ አለ አይደለ እኔ በምፈልገው መንገድ ሁል ጊዜም ይሆንልኛል እና ሁል ጊዜም አልሐምዱሊላህ እላለሁኝ ማለት ነው። ትዕግስት ትልቅ ዋጋ እንዳለው ብዙ ጊዜ አስተምሮኛል። እና አንዳንድ እህቶች ወይም አንዳንድ ወንድሞች ቶሎ ብላችሁ ተስፋ አትቁረጡ። ቶሎ ብላችሁ ይሄ ነገር ታልተስተካከለልኝ፣ ይሄ ነገር ታልተሳካልኝ፣ እኔ እኮ በቃ ህይወቴ ዝጋ ያቆማል፣ እኔ እኮ ዝጋ ህይወቴ ዝጋ በቃ ተበላሸ ብላችሁ አትበሉ። ዛሬ የጨለመ ነገ ደግሞ ብርሃን አለ። ዛሬ ብዙ መሰናክል ቢያጋጥማችሁ ነገ የተሻለ ህይወት የተሻለ መንገድ ይገጥማችኋል። ያ የተሰናከለ መሰናክል ተነስቶ ምንም መሰናክል የሌለው መንገድ ስለሚያጋጥማችሁ ሁል ጊዜም ተስፋ አትቁረጡ። ተስፋ መቁረጥ የለባችሁም። በተለይ በስደት ዓለም ላይ ስንኖር ቶሎ ብለን እንበሳጫለን። ቶሎ ብለን ለውሳኔ ሆነ ለሆነ ነገር እንቸኩላለን። ሁል ጊዜም ለውሳኔ አንቸኩል፣ ታጋሾች እንሆን። ነገም ሌላ ቀን አለ በሚለው ሁል ጊዜም ማስታወስ ይኖርብናል። እናማ እኔ በጣም ታገሳለሁ። ስታገስ ሁል ጊዜም አይ በትዕግስት ነገሮችን ለማሳለፍ ደስ ይለኛል። በተለይ በተለይ ለመናገር አልቸኩልም። ለመናገር ክፉ ነገር እንኳን ክፉ የሆነ ነገር አጋጥሞኝ ለመናገር አልቸኩልም ብዙ ጊዜ ማለት ነው። እና እህቶቼ ወይም እህቶቼ ሆይ አንድ ነገር ሲያጋጥማችሁ ለመናገር አትቸኩሉ። አላደል ዝምታና ትዕግስት በጣም ትልቅ ነገር ነው። በጣም ማለት ነው። የሆነ ነገር ሆናችሁ ለመናገር ከቸኮላችሁ ደግማችሁ ይጸጽታችኋል። ነገሮች ብርሃን እንዳለ ጨለማ እንዳለ ብርሃን ስላለ ለዛ ብርሃን ሲወጣ የሚጸጽታችሁን ንግግር እንዳትናገሩ። ሁልጊዜም በትዕግስት ማለፍ ነው ያለባችሁ። በዛ ላይ ደግሞ በጣም የማያስችላችሁ ከሆነ ምን ታረጋላችሁ? በጣም የማያስችላችሁ ታቅማችሁ በላይ ትዕግስት የሚፈታተናችሁ ነገር ከገጠማችሁ ከራሴ ተሞክሮ ልንገራችሁ። ምንም ነገር ሰው የሚባል ነገር አለ አይደል? ሰው የሚባል ነገር አጠገብ የሚሆን በስልክ የሚሆን ማውራት አልወድም። በቃ ምንድን እንደምወድ ታውቃላችሁ? ጸጥ ብዬ ወይ ብቻዬን መሆን ወይ ደግሞ መቼም ስደት ላይ እንደዚህ ዝም ብላችሁ ጸጥ ብላችሁ እንትን ማለት አይቻልም እንጂ አልበለዛ ዝም ብዬ በቃ ብቻዬን መሆን ነው የሚያስደስተኝ። ማውራትም አልወድም። ምንም በቃ አይደለ አልወድም። ብቻዬን በቃ ነገሮችን ብቻዬን ሁኜ በረጅሙ አስብባቸዋለሁ። ካሰብኩባቸው በኋላ ተመልሼ ወደ ራሴ ከተመለስኩ በኋላ ነው ሰዎችንም ማግኘት የምፈልገው፣ ማውራትም የምፈልገው፣ እንትን ማለት የምፈልገው ማለት ነው። እንዴት ተናደዳችሁ ተስፋ እንደቆረጣችሁ ሰዎችን ካገኛችሁ ወይ ከህሊናችሁ የማይጸፋ ንግግር በስሜት ትናገሩ ይሆናል፣ ወይ ደግሞ በጣም ተበሳጭታችሁ በራሳችሁ ላይ የሆነ ነገር ልትወስኑ ትችላላችሁ። ካስተዋላችሁና ከታገሳችሁ ግን ነገሮች በሂደት ይስተካከላሉ ማለት ነው። ወይም እናንተ በሂደት ቶሎ ቸኩላችሁ ሳይሆን አስባችሁበት በቃ አቅዳችሁበት ከሆነ ያ ነገር ማለት ነው አለ አይደል አንድ ጊዜ የምትወስኑት ውሳኔ ይሆናል። እና እምላችኋለሁኝ ሁል ጊዜም ለውሳኔ ሁል ጊዜም ለነገሮች አንቸኩል፣ ትዕግስተኛ እንሁን። ለዛሬ ይዤላችሁ የመጣሁት ይሄ ነው። ከጠቀማችሁ like አድርጉት። ያላችሁን አስተያየት comment ላይ ጻፉልኝ እላችኋለሁ። ሁል ጊዜም ትዕግስተኛ እንሁን። ትዕግስት ትልቅ ቦታ አላት። እኔ በጣም ትዕግስተኝነት ደስ ይለኛል ከምንም በላይ፣ በተለይ ለሴት ልጅ ትዕግስተኛ ሴት ለሁለ ነገሯ፣ ለእቅዷም፣ ለህይወቷም፣ ለሁሉም ጠቃሚ ነው። በተለይ ለሴት ልጅ ትዕግስት ለሁሉም። ሴት ልጅ ስንሆን ብዙ ፈተና ያጋጥመናል። ወንዶችም አያጋጥማቸውም እያልኩ አይደለም። ነገር ግን ሴት ልጅ ልባችንም ስስና ቶሎ የሚሰበር ስለሆነ የተለያየ ችግር ያጋጥመናል። በሚያጋጥምብን ሰዓት ላይም ቶሎ ብለን ተስፋ እንቆርጣለን። ቶሎ ብለን ትዕግስት አይኖረንም። ቶሎ ብለን ለውሳኔ እንቸኩላለን። እና ብዙ ጊዜ ሴት ልጅ ትዕግስት ሲኖራት በነገሮች አሸናፊ የመሆን እድሏ ሰፊ ነው እና ሁል ጊዜም ትዕግስተኛ እንሁን። ምን ይባላል መሰላችሁ? አሁን አሁን ቅኔ አንዳንድ ቅኔዎች ዝም ብሎ የተነገሩ ይመስላል። እንዴ ዝምታ መካሪ እንዴ ስደት አስተማሪ የለም ይባላል አይደል? እናም ዝምታና ትዕግስት በጣም ጥሩ ነው። እንደኔ ዝምታና ትዕግስትን የምትወዱ ሰዎች ካላችሁ ጎበዞች ናችሁ። እውነት እላችኋለሁ። ትዕግስትና ዝምታ አሪፍ ነው። ለእኔ ከጠቀመኝ እኔ እንደኔ ለጀረበው ወይም ደግሞ እንደኔ ለጠቀመው ሰው ይጠቅማችኋል ብዬ ነው። ትንሽ ላካፍላችሁ።
የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ለቻናሌ አዲስ ከሆናችሁ like እና share፣ subscribe ማድረጋችሁን አትርሱ። ከዚህ በፊት ደግሞ ቤተሰብ የሆናችሁ share እና like በማድረግ አበረታቱኝ እያልኩኝ ይሰናበታችኋለሁ። السلام عليكم ورحمة الله وبركاته።